ሰላም ሰላም፣ እንዴት ናችሁ? ዛሬ በጣም ቆንጆ የሆነ ለበዓል የሚሆን የዳቦ አሰራር ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። ቪዲዮን እስከ መጨረሻ ተከታተሉ። ለቻናል አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰቡን ይቀላቀሉ። አሁን ወደ አሰራሩ እንገባለን። እሺ፣ ዛሬ እያንዳንዱን ነገር በደንብ እየለካው ነው ማሳያችሁ፣ በጽሁፍ ብቻ ሳይሆን ብዙ ጊዜ ስለምትጠይቁኝ ነው። የዳቦ ዱቄት 400 ግራም ነው የማደርገው። ብዛቱን ያው ከፍም ዝቅም ማድረግ ትችላላችሁ በዚህ መሰረት እንደፈለጋችሁት። በመቀጠል 100 ግራም multigrain flour ነው ያደረኩት። ይሄንን አሳይቻችኋለሁ ስዕሉን፣ እንጀራ የጋገርኩት ቅርብ ጊዜ 2 weeks ምናምን እና እዛ ላይ ያለ ስዕሉን ለምትፈልጉ ሰዎች ከስርም link አስቀምጥላችኋለሁኝ። እና 100 ግራም አድርገን አንድ ላይ 500 ግራም በምጋግርበት እቃ መጠን ያደረግኩት እኔ። ከዛ ውሃ የምናደርገው የዱቄቱን 70% ነው፣ 350 ሚሊ ሊትር ይመጣል። ጨው ደግሞ እንደፈለጋችሁ፣ ግን normally እንደዚህ ለድፎ ሲሆን 2% የዱቄቱን 10 ግራም ነው የማደርገው። ከዛ እርሾ፣ የሊጥ እርሾ ቢሆን ቆንጆ ነው ለድፎ ዳቦ። የፈረንጁንም እርሾ ደረቁን መጠቀም ትችላላችሁ፣ ግን ይሄ የበለጠ ድፎ ድፎ እንዲል ያደርገዋል። እና ይሄንን የእንጀራውን ሊጥ ትንሽ ዱቄት አድርጌበት እንደዚህ ቦክቶ ነው። ከዛ ማቡኪያችን ላይ መጀመሪያ ውሃውን እናደርጋለን። ከዛ ጨው፣ በመቀጠል ዱቄቱን ያደባለቅነውን ዱቄት እንጨምርና እንዳይቀጥን እርሾን ወደ 80 ሚሊ ሊትር፣ 50 ሚሊ ሊትርም ቢሆን ምንም ችግር የለውም፣ ያቦካዋል። ከዛ ይሄንን ማሽን ካለን በማሽን፣ ከሌለን በእጃችን ለአንድ ለ3 ለ5 ደቂቃ እናሸዋለን። በጣም ብዙ ማሸትም አይፈልግም። ሌላ ምንም ተጨማሪ ውሃ አልጨመርኩም። ቅድም ካያችሁት ከለካነው ውጪ ምንም አይነት ውሃ አልጨመርኩም እና የሊጡ ውፍረት ለድፎ ዳቦ ለአምባሻም ስትጋግሩ እንደዚህ ነው መሆን ያለበት። ጠረጴዛችን ላይ ዱቄት እናደርግና እንዳይጣበቅብን ነው። ዘይትም ማድረግ እንችላለን፣ ችግር የለውም። ከዛ ሊጣችንን እንደዚህ ትንሽ ጠፍጠፍ አድርገን እናጥፈዋለን። የሆነ ጉርብጥብጥ ያለ እንዳይሆን በጣም smooth የሆነ መልክ እንዲኖረው እናጥፈዋለን። እንደዚህ እዚህ ጋር እንደምታዩት አጠፋ አጠፋ አድርጉና አድበልብለን ማቡኪያ ሳህናችን ላይ እናደርጋለን። ከዛ እንደዚህ በጎድጓዳ እቃ አድርገን ለአንድ ለሁለት ለሶስት ሰዓት ሸፍነን room temperature እናስቀምጠዋለን እስኪ ቦካ ድረስ። እና ይሄ ከ3 ሰዓት በኋላ double ሆኗል size ኡ፣ ወይ ደግሞ ወደ 70% የግድ ወደ ላይ መንፋት አለበት ይህንን process ከመቀጠላችን በፊት። አሁንም እንዳይዝብን ትንሽ ሳናበዛ ዱቄት ነስነስ አድርገን፣ የሩዝ ዱቄት ነው የምጠቀመው። ለዚህ በጣም ከ normal ኡ ዱቄት ይሄኛው የበለጠ ቆንጆ ነው፣ እንዳይጣበቅ ያደርግልናል። እና እንደዚህ በደንብ ከቦካ በኋላ አሁንም ቅድም እንዳደረግኩት ጠፍጥፈን እናጥፈዋለን። ከዛ ይሄ የ proofing basket ካላችሁ ጥሩ፣ ከሌለ ግን ጎድጓዳ ሳህን ላይ ጨርቅ አድርጋችሁ መጠቀም ትችላላችሁ። የግድ ይሄ መሆን የለበትም። ይሄ ለዳቦ ተብሎ የሚሸጥ ነው እና 10 ኢንች ነው ይሄ። ዱቄቱን የለካሁት በዚህ ይሄ basket በሚችለው መጠን ነው እና ትንሽ የሩዝ ዱቄት እነሰንስበታለን ከስር እንዳያጣብቅብን። ከዛ ሊጡን እዚህ ላይ አድርገን overnight ነው፣ እኔ ማታ ፍሪጅ ውስጥ አስገብቼ the next day ነው የጋገርኩት። እንደዛ ሲሆን በጣም ቆንጆ ውስጡ ፍርፍር ያለ እና በደንብ የድፎ ዳቦ ጣዕም አለው። ከምትቸኩሉ ከሆነ ደግሞ ለአንድ ለ4 ለ5 ሰዓት እደጅ በደንብ እንዲቦካ ደጅ አድርጋችሁ መጋገር ይቻላል። የግድ ፍሪጅ ውስጥ ማደር የለበትም። ከዛ ኮባ ካላችሁ ኮባ፣ ከሌላችሁ ደግሞ የኬክ መጋገሪያ ወረቀት አድርጋችሁ እሱ ላይ እንደዚህ ትደፉታላችሁ ሊጡን። ከዛ ቆንጆ side ከላይ እንዲሆንልን ማለት ነው። እና ከስር ያደረቅነው ዱቄት ከበዛ መቀነስ እንችላለን። በብሩሽ እንደዚህ ጠረግ ጠረግ አድርገን በደንብ እናዳርሰዋለን ለዲዛይን እንዲመቸን ማለት ነው። እዚህ ጋር ክር ነው የምጠቀመው። ክሩ ያው guide እንዲያረጋችሁ ነው ትክክለኛ ቦታ ላይ። እኔ መስቀል ነው የምሰራው እና መስቀሎቹን በትክክል እኩል ቦታ ላይ እንዲያርፉልኝ እንደ guide ነው የምጠቀመው። ማንኛውም ክር መጠቀም ትችላላችሁ። እያንዳንዱ መስቀል ስምንት መስመር ነው ያደረኩበት በየአቅጣጫው። እኩል እኩል አድርጋችሁ shape ካደረጋችሁት ውጤቱ ቆንጆ ይሆናል። አንዱ ትልቅ አንዱ ትንሽ እንዳይሆንባችሁ። እና መሀል ላይ ያደረግኳት ክቧ circle እንዳልቆርጠው ነው ጥግ ድረስ። እና X የሆነውን line ተከትለን እንደዚህ በቢላ የ scoring ምላጩ ካላችሁም ትችላላችሁ። እኔ ምላጩ ትንሽ ጠምዝዝ ስለሚል ይሄ ይመቻል የበለጠ፣ ለዛ ነው። እና ትንሽዬ ቢላ ካላችሁ sharp የሆነች በዛ መጠቀም ትችላላችሁ። እና እዚህ ጋር እንደምታዩት cross የሆነውን እንደዚህ ሰንጠቅ ሰንጠቅ እናደርገዋለን። የፈለጋችሁትን አይነት ዲዛይን መስራት ትችላላችሁ። ግን መስቀል ከሆነ እንደዚህ መስመሮቹን የሰነጠቅናቸውን እያንዳንዱን እናያይዘዋለን። ከስር ደግሞ አነስ ያለች መስቀል እጨምርበታለሁ። ሶስቱ ትልልቅ ስለሆኑ እንደ መያዣ ነገር ማለት ነው። ከታች ትልቅ ከሆነ የምትጋግሩት እንደውም የበለጠ ቆንጆ ዲዛይን መስራት ትችላላችሁ። ይሄንን ደግሞ የግድ ድፎ ዳቦ ብቻ ሳይሆን ህብስትን መጋገር ትችላላችሁ። ይሄንን በጣም ቆንጆ ሆኖ ነው የሚወጣው። ከዛ መቀስ ተጠቅመን የሆነ የ 3D image እንዲኖረው፣ እንደዚህ ብድግ ያለ ነገር እንዲሆንልን ጫፍ ጫፉ እንደዚህ ቆንጠጥ ቆንጠጥ አድርገን ወደ ላይ ከፍ እናደርገዋለን። ከዛ እንደዚህ በፈለግነው መልኩ ዲዛይን ካደረግን በኋላ በጠፍጣፋ ትሪ ላይ አድርገን መጋገር እንችላለን። እኔ ግን እንደዚህ ጎድጎድ ያለ ሳህን ላይ መጋገሪያ ላይ አድርጌዋለሁ። በደንብ እፍን ብሎ ኮባ ኮባ እንዲል ማለት ነው። ከዛ oven ኣችንን 230 ዲግሪ ላይ አስምተን እንደዚህ ለመጀመሪያው 20 ደቂቃ ከድነን እናበስለውና የቀረውን 20 ደቂቃ ሳንከድን አብስለን እንግዲህ እንደዚህ በጣም ቆንጆ የሆነ ዳቦ ሆኖልናል። እንደዚህ አድርገን ለበዓል ጊዜ ወይ ለፈለግነው ፕሮግራም እንደዚህ አድርገን መጋገር እንችላለን የሚለውን ለማሳየት ነው። በጣም ቆንጆ ፍርፍር ያለ ዳቦ ነው የወጣው። ቆርጬም ደግሞ አሳያችኋለሁ። ይሄ ላይ ላዩ በደንብ እንዲለሰልስ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ ላይ አሳይቻችኋለሁ። ጨርቅ አድርጋችሁ ከላይ ላስቲክ በትኩሱ ሸፍኑት፣ ለስላሳ ይሆናል። ከዛ ከቀዘቀዘ በኋላ ጨርቁን ማንሳት እና ይኸው እንደምታዩት እዚህ ጋር በጣም ፍትፍት ያለ ነው፣ ውስጡ በደንብ በስሏል። ቆንጆ ነው። በ multigrain ኑ ዱቄት ፋንታ ደግሞ whole wheat ን መጠቀም ትችላላችሁ። ለድፎ ቆንጆ ነው በጣም። እሱንም አድርጋችሁ መጋገር ትችላላችሁ። እና እንደዚህ እንግዲህ በጣም ቆንጆ ዳቦ ለበዓል ለፋሲካ ማዘጋጀት እንችላለን። እንግዲህ ከወደዳችሁት ቪዲዮ like አድርጉ።
አዲስ የሆናችሁ ለቻናሌ ደግሞ subscribe ማድረግ አትርሱ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።